በአፋር ክልል አሚባራ ወረዳ የግል ባለሀብቶችና በክልሉ የሚኖሩ ከፊል አርብቶ አደሮች የቆላ ስንዴን እያለሙ ይገኛል። በክልሉ ርዕሰ መስተዳድር አቶ አወል አርባ የተመራ ልዑክም እየለማ ያለውን ስንዴ የመስክ ምልከታ አካሂዷል። አሸባሪው ህወሓትን በማሸነፍ ያገኘነውን ድል በልማት መድገም ይኖርብናል ብለዋል አቶ አወል በጉብኝቱ ወቅት።
ጀግንነት ማለት በጦርነት ማሸነፍ ብቻ ሳይሆን ከሰው እጅ ከመጠበቅ ወጥተን ራሳችን ስንችል ነው። ድህነትን በማሸነፍ ኢኮኖሚያችንንም በማሳደግና በጁንታው ላይ በፈጸምነው ጀብድ በመላ ዓለም ባገኘነው መልካም ስም በልማቱም መድገም ስንችል ነው።
የአፋር ክልል በአንድ በኩል የሽብር ቡድኑን ጥቃት በመመከት በሌላ በኩል የልማት ስራዎችን እያከናወነ መሆኑን ምክትል ርዕሰ መስተዳድሩ አቶ ኢለማ አቡበክር ገልጸዋል።
የጁንታውን ወረራ እየመከትን በልማት ስራው ደግሞ ወደ ኋላ እንዳንቀር ጎን ለጎን የልማት ስራውን ማከናወን በመቻላችን ውጤታማ መሆን ችለናል።
በአሚበራ ወረዳ በ2014 ዓ.ም 1257 ሄክታር መሬት ላይ ስንዴ ልማት መከናወኑን አስተዳዳሪው አቶ አብዱ አሊ ተናግረዋል።
2014 ዓመተ ምህረት ፕላን ያደረግነው እንደ አሚባራ 1500 ሄክታር ነበረ ያው ስንዴ እናለማለን ብለን ያቀድነው። ከዚህ ውስጥ 1257 ሄክታር ማልማት ችለናል ማለት ነው። ኢንቨስተሮችም አርብቶ አደርም በአንድ ሆኖ።
በመስኖ ልማት ስንዴ እያመረቱ የሚገኙት ባለሀብቱ አቶ አህመድ መሐመድ በበኩላቸው የግል ባለሀብቱ የበኩሉን አስተዋጽኦ ማድረግ እንዳለበት ገልጸዋል።
በቆላ ላይ ስንዴ አይለማም ሲባል የነበረውን ስራ ከትንሽ አንስተናል፣ በሰፊ አድርሰናል። አሁን እንደ ዜጋ ከመንግስት ብቻ ኃላፊነት ተሰጥቶ የሚወጣ ነገር ስላልሆነ፣ ለሀገር የመጣ ነገር ስላለ፣ ይሄም ልክ እንደ ግንባር የጦር ግንባር አድርገን እኛ ራሳችን በምንችለው እንድንታገል የተሰጠን ድርሻ እየተዋጣን ያለ ነው።
የቆላ ስንዴን በማልማት የተሻለ ተሞክሮ ካስመዘገቡ ክልሎች አንዱ የአፋር ክልል መሆኑ ይታወቃል። ዘገባው የአፋር ክልል የመንግስት ኮሚኒኬሽን ነው።